እርግጠኛ ነኝ ሁሉም ሰው ሎተሪ ማሸነፍ ይፈልጋል። ነገር ግን ይሄ ታሪክ ሀሳብ ሳያስቀይረን አይቀርም። ታሪኩን ስጀምረው ከትዳሯ የተፋታችው ቶንዳ በአንድ ሬስቶራንት ስታስተናግድበት በነበረችበት ወቅት አንድ ደንበኛዋ እንደ tip አድርጎ የሎተሪ ቲኬት ይሰጣታል። በወቅቱም ቶንዳ በ20ዎቹ ዕድሜ ክልል ላይ ነበረች። ጎበዝ ሰራተኛና በሕይወቷ ላይ ለውጥ ለማምጣት ቀን ከሌሊት የምትጥር ተስፈኛ ወጣት ናት። ነገር ግን ቶንዳ ያንን ሎተሪ ዕጣ አሸናፊ ከሆነችበት ቀን ጀምሮ ሕይወቷን ባላሰበችው መንገድ አመራት። የደረሳት የብር መጠንም 10 ሚሊዮን ዶላር ነበረ። ይህም በአሁን ጊዜ ቢተመን 16.4 ሚሊዮን ዶላር አካባቢ ነው። ቀን የወጣላት እድለኛዋ ቶንዳ ትሆን እንጂ ሎተሪውን እንደ tip ቆጥሮ የሰጣት ደንበኛዋ አሻፈረኝ ሳይል ሎተሪው የኔ ነው፣ ስለዚህ ለኔ ይገባኛል በማለት በመክሰስም ፍርድ ቤት አቁሟታል። ምን ይሄ ብቻ፣ አብረዋት በሆቴሉ የሚሰሩ ሴት ሰራተኞች ሳይቀሩም እንዳንዳንድ ሀገር ሕግ መሰረት ያገኙትን tip እኩል መካፈል ስለሆነም እነሱም ከ10 ሚሊዮን ዶላር ሎተሪው እኩል ድርሻ ማግኘት አለብን በማለት ፍርድ ቤት ገትረዋታል። የይገባኛል ጥያቄው ፍርድ ቤቱ ውድቅ ካደረገም ከጥቂት ቀናት በኋላም ሎተሪውን የሰጣት ሰውዬም መግቢያ መውጫዋን እየተከታተለና ዛቻ ሲያደርስባት ነበረ። ይሄም ሳይበቃት የቶንዳ የቀድሞ ባለቤቷም ስቴሲ ማርቲን ይሄን ሁሉ ረብጣ ብር እንደደረሳት ሲያውቅም የእጅ ሽጉጥ ታጥቆ ቶንዳን ለብዙ ቀን ጠልፏት በቤቱ ውስጥ አስሯት ቆይቷል። ቶንዳ እድለኛ ብትሆንም በዛች ሎተሪ ምክንያት ሕይወቷ ተመሰቃቅሏል እና ይህ በመሰረቱ ብዙ ገንዘብ ማግኘት ሁልጊዜም ደስተኛ ሕይወት ይኖረናል ማለት እንዳልሆነ ሁላችንም ያስታውሰናል። አንዳንዴ ያለንን ማመስገን በራሱ የብዙ ብር ሎተሪ አሸናፊ እንደሆንን ማመን ተገቢ ነው እላለሁ። Like፣ share እና subscribe ማድረግ እናም የደውል ምልክቷን መጫን እንዳይረሱ። አመሰግናለሁ።